መላምባን ተበብ በዘዴ አማሃኝተሽ፣ በመላምባ ሰበብ በዘዴ አማሃኝተሽ ካላጣሽው ስፍራ ወዴት ትቀሪያለሽ? ትመሪያልል ይመርብሽ በጣም፣ አትመሪ አልልም፣ ይመርብሽ በጣም። እንዳንቺ ያለ ወዴትም አላጣም። መጀመሪያ ማወቅ መተዋወቅ፣ ቀስ ብሎ በፍቅር መሳሳቅ፣ ሲይዝ አይታወቅ ልብ ሲሰርቅ እንዲህ ያረጋል ወይ።
ይህንን ታውቃላችሁ? ግን ዓለም ላይ ወደ 7.8 ቢሊዮን ህዝቦች ይኖራሉ። 5.6 ቢሊዮኑ ሴቶች ሲሆኑ 2.2 ቢሊዮኑ ደግሞ ወንዶች ናቸው። 1 ቢሊዮኑ ባለትዳር ሲሆኑ 130 ሺህ ደግሞ እስር ቤት ነው። 70 ሺህ እብድ ነው። So አሁን ባለንበት ተጨባጭ ሁኔታ ለማግባት ዝግጁ የሆነ ወንድ 1 ቢሊዮን ብቻ ነው ማለት ነው። ከነዛም ውስጥ 50 percent ኡ ስራ የለውም። 35 percent ኡ ደግሞ ከ66 ዓመት በላይ ናቸው። 7 percent ኡ ዘመዶቻችን ናቸው። 3 percent ኡ የካቶሊክ ቄስ ናቸው። 5 percent ኡ ደግሞ gay ናቸው። So ይህንን እያወቃችሁ ነው ግን ለትዳር መስፈርት የምታመጡት? ማለት ግራ ስለሚገባኝ ነው። Like አጭር ነው፣ ስራ የለውም፣ ቤት የለውም፣ መኪና የለውም፣ ሸውራራ ነው፣ ጠንጋራ ነው፣ መላጣ ነው እያላችሁ የማታገቡ ሰዎች please take care። እንግዲህ የወንዱ ቁጥር እያነሰ የሴቱ ቁጥር እየበዛ ስለሆነ ያገኛችሁትን ሸምበቆ ለምን አይሆንም ከማግባት ወደኋላ አትበሉ። የዛሬው ምክሬ ነው ማለት ነው።
ይህ የኮንጎ ጫማ ከታይዋን ከመጣ፣ ይህ የስዊድን ጫማ ከእንግሊዝ ከመጣ፣ ይህ የታኮ ጫማ ከጥልያን ከመጣ፣ ባላገሩ ሁሉ ጭን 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 አመጣ። ኦሆይ ሆይ ኦሆይ ኦሆይ ኦሆይ።
ምንድን ነበር ስራህ? ዶክተር ነኝ። እንዴ፣ ባለፈው ፓይለት ነኝ አላልክም ነበር? ካስታወሽ ለምን ጠየቅሽኝ ታዲያ? እኔማ ጨዋታ ልጀምር ብዬ ነው። በእኔ ስራ ነው ጨዋታ የምትጀምሪው? እና እንዳንተ በጭቅጭቅ ልጀምር? ምግብ ነገር እንብላ አይደል? የምን ምግብ? ከምሳ ሰዓት በኋላ እንገናኝ ያልኩሽ እኮ ምሳ ቤትሽ በልተሽ እንድትመጪ መሰለኝ። ምን አይነቱ ገብጋባ ነው በእናታችሁ? ማነው አንቺ ገብጋባ? ስነ ስርዓት ለጥፌሽ እንዳልሄድ እዚህ ግድግዳ ላይ። ከመጀመሪያው boyfriend ሽ ጋር በምንድን ነው የተጣላችሁት? አስተርጓሚ ነኝ ብሎ ተዋወቀኝ። ብዙ ቋንቋዎች እችላለሁ አለ። ከዛ እስቲ አንድ በልልኝ አልኩት። አሻፈረኝ አለ። ከዛ በኋላ አንድ ቆንጆ chick ባጠገባችን ስታልፍ ወመከነ ሽንጥ ይሸንጥ ወመከነ ዳሌ ያስኬዳል ሰላሌ ብሎ አልተከተላትም። ያሳዝናል። ጓደኞቼ ስልክ እየደወሉ ነው። ይምጡ እንዴ? ወዴት ነው የሚመጡት? ኮተት ምናምን አሰብስቢብኝ ወደዛ። ማን ነው አንተ ኮተት? የእኔ ጓደኞች ናቸው ኮተት። ባለፈው ብቻሽን ነይ ብዬሽ ከአምስት ጓደኞችሽ ጋር መተሽ በልቼ አይደለም አይቼ ማላውቀውን ምግብ አዛችሁ የበይ ተመልካች አላረጋችሁኝም? እናንተ ለምትበሉት እኔ ውሃ ስጠጣ ብዙ ውሃ ከመጠጣቴ የተነሳ የጠጣሁት ውሃ ጎርፍ ሆኖ ሊወስደኝ አልነበረም? ባለቤቱን ጠርቼ ባለፈው በከፈልኩት ሂሳብ ቁጥር 2 ሆቴል ከፈትኩ ወይ ብዬ ስጠይቀው ምን እንዳለኝ ታውቂያለሽ? እግዜር ይስጥህ ካርተሬክስ ወዳጄ፣ የዛን ቀን እኮ አምስት ሳህን አላጠብንም አለኝ። ምን አለ ትንሽ እንኳን ብታስተርፉ። ውይ፣ በአጋጣሚ አንዷ ጓደኛ አልመጣችም። ምንም በአጋጣሚ አይደለም። ውይ፣ በአጋጣሚ ሌላኛውም ጓደኛ አልመጣችም። እየተባባሰ ይሄኔ ነው መሸሽ።
ዛሬ ከመርካቶ iPhone 12 Pro Max በ200 ብር ገዛው።
አዎ፣ ላታምኑኝ ትችላላችሁ፣ ግን በ200 ብር ብቻ ነው የገዛሁት። እንደውም ላብራውና በደንብ ልየው።
ሪምባ ምን ፈልገ መጣ? አንድ ያበሳጨኝ ሰው አለ። አንተን አበሳጭቶ ሪምቧ ምን እንዳደርግልህ ትፈልጋለህ? በሰዎች መሃል በድንገት የሚያስለቅሰው፣ ከዛ በኋላ ደግሞ መልሶ የሚያስቀው፣ ከዛ በድንገት ደግሞ ኩስትር መልሶ እንደገና ደግሞ ፈገግ፣ ከዛ ደግሞ ይጮሃል፣ ከዛ ደግሞ መሃል ላይ እንዲል በደንብ አድርጌ ድንገት ደግሞ ሆዱን የሚለበልበው። እጠፍ ብር አለንጋ አድኖ የሚያላጋ ጣክፍሎ ነዚህ ለለግላጋ ሪምቧ ይሄንን ወስደህ እሺ፣ እጁን ይሄንን መዳፉን ቀባው። እንዴት አድርጌ ነው ግን የምቀባው? እንዲህ ተቀባና ና እንደዚህ። ወይኔ ከዝ ወይኔ ቀቡኝ። ወይኔ ቀባው እንዴ! ወይኔ ወይ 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 ጉዴ!
ያዙኝ ልቀቁኝ ስትይ ይዘን ለቀቅንሽ። ስንለቅሽ ደግሞ ብልጥጥጥጥጥ አትበይ። ይህ እርቃንሽን እየመጣሽ ቪዲዮ የምትሰሪው ነገር ደግሞ በጣም ያስጠላል ማለት ነው። ወንዱን ተይው። እንደዚህ እርቃንሽን ስትመጪ ማለት ሊነካሽ ይመስለዋል። በቃ በስሜት በስሜት በሰመመን ይመጣ ይመጣና like ኡን ነክቶ ይመለሳል። እንዴ አንተ እኮ ራሱ ታስጠላለህ እኮ። 10 ሰዓት ሙሉ ስለ አባይ documentary ፊልም ብሰራ like ማታረግ እንደዚህ ነገር አስራ ስትመጣ ሄደ በቃ ተንገብግብ ሄደ like ኡን ትነካለህ። ትይ እንዴት አባ እንደሚያስጠላብህ እኮ። ስንት እህቶቻችን አሉ እኮ አንዴ ጥሩ ስራ የሚሰሩ፣ ልክ የሆነ ነገር ለጥፋ እንደዚህ ብላ ስትመጣ እንደዚህ ተስገብግብ ሄደህ ትነካለህ።
እኔማ መጀመሪያ ባንክ ቤት ነው የመሰለኝ። ጠጋ ጠጋ ብዬ ሳይ ጸግሽ በለጬ፣ ምን አይነት ባንክ ተከፈተ ብዬ፣ በለጬ ባንክ የሚባል መጣ እንዴ ብዬ ግራ ገብቶኝ ስጠጋ የጫት ናዳ ውስጥ ስር፣ ኧረ በለው ሃይላንዱ ምኑ የምር እነ አዋሽ ባንክ እነ ዳሽን እነ ንግድ ባንክ ምናምን ተቦንሳችኋል ማስታወቂያ። አቤት አቤት እዩልኝ።
አንዳንድ ሴቶች ባልየው ልፍት ብሎ ቀኑን ሙሉ ስራ ውሎ ማታ ቤቴ ብሎ ሲመጣ ትጀምራለች። Girl, relax። ሊያርፍ እኮ ነው የሚመጣው። ቤቴ ብሎ ለፍቶ ውሎ ሊያርፍ ነው የሚመጣው። ምን ያርግሽ? ሲለፋ ነው የዋለው። እስቲ ተረጋጊ። እስቲ ትንሽ enjoy ተደራረጉ። ትዳርን እኮ የሆነ እስር ቤት አደረጋችሁት። በእውነት ምን ነው ነጭ።
يلعن أبوك يا ابن الكلب يا واطي.